What's up, guys? እንግሊዝኛ እየተማርነው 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 መልሰን እየተማርነው መልሶ የሚያስደግመን፣ ከቋንቋ ትምህርት ቤት ወደ ቋንቋ ትምህርት ቤት እያስቀየረ፣ ከአስተማሪ አስተማሪ፣ እስቲ ቆይ ይሄን አስተማሪ ልሞክረው፣ እስቲ ያኛውን አስተማሪ ልሞክረው። ብዙ ጊዜ እንደዚህ የሚያደርገን ትልቁ ምክንያት ምን እንደሆነ ታውቃላችሁ? እንደዚህ አይነት ችግር ያለባችሁ ይህ ቪዲዮ ለአንተ ወይም ለአንቺ ይሆናል ማለት ነው። በመጀመሪያ ደረጃ አራት መሰረታዊ skill ኦች ለይቶ ማወቅ ያስፈልጋል። አራት መሰረታዊ skill ኦች speaking፣ writing፣ listening፣ reading አይደለ? ይሄ receptive skill እና productive skills የሚባሉት ማለት ነው። Okay፣ የተማሪ ትልቁ ችግሩ ምንድን ነው? በአንድ skill ብቻ መላ የእንግሊዝኛ ቋንቋውን የሚለውጠው መስሎ ስለሚታየው ነው። ለምሳሌ ከገጠር አካባቢ ተወልደን የመጣን ተማሪዎች እንግሊዝኛ ቋንቋን የሚያስተምሩን አስተማሪዎች accuracy ብቻ ነው፣ ትክክል እንድንሆን በ grammar ኡ grammar በደንብ አድርገው ያስተምሩናል ማለት ነው። Okay፣ ስለዚህ የ accuracy ጥያቄ ብዙም የለበትም ገጠር አካባቢ ያለ ሰው ማለት ነው። ወይም ገጠር ትምህርት ቤት ላይ ተምሮ የመጣ ሰው grammar በደንብ ይችላል ቢባል ማጋነን አይሆንም ማለት ነው። ስለዚህ ያችን accuracy ይችላል። ነገር ግን አስተማሪው ignore ያደረገው ነገር ምንድን ነው? አንዱ skill አንዱን እንደሚነካው ነው። ለምሳሌ speaking አንድ ሰው ሲያስተምረኝ speaking ብቻ practice የማደርግ ከሆነ፣ እድሜ ዘመኔን speaking ብቻ ከሆነ፣ speaking ኡ በምን መደገፍ አለበት? በ grammar መደገፍ አለበት አይደል እንዴ? ብዙ vocabulary ማወቅን ይጠይቃል። ስለዚህ ብዙ ነገሮች ጋር አንዱ skill ከአንዱ ጋር ይነካካል ማለት ነው። ዛሬ ብዙ ignore የምናደርገውን፣ በነገራችን ላይ እንግሊዝኛ ማውራትና እንግሊዝኛ መናገር ሁሉ እንግሊዝኛ ያውቃል አያስብልም ማለት ነው። Okay፣ በእንግሊዝኛ አራቱንም skill ጥንቅቅ አድርጌ አውቃለሁ ወይ ብሎ መጠየቅ። ስለዚህ አራቱ skill ብዙ ጊዜ አሁን እኛም YouTube ላይ፣ TikTok ላይ ተናገሩ፣ speak, speak out ምናምን፣ በቃ አውጣችሁ በቃ ተናገሩት በሉት ምናምን ነው እንጂ ጻፉ፣ አንብቡ የሚል ነገር ብዙ ጊዜ አንልም ማለት ነው። ምክንያቱም እንደሚታወቀው እንግዲህ ማንበብ ራሱን የቻለ self discipline ወይም ራስን መግዛት፣ ራስን መቆጣጠር ይጠይቃል። መጻፍም እንደዛው ማለት ነው። ዛሬ የማሳያችሁ ነገር ቢኖር እንዴት አድርጌ የ reading habit ወይም የንባብ ልምዴንና የጽሁፍ ልምዴን እንዴት አድርጌ ማሻሻል ወይም ማሳደግ እችላለሁ። ያው spoken ኑም እንዳለ ማለት ነው። ምክንያቱም one skill touch the other፣ አንዱ skill ሌላኛውን ይነካዋል ማለት ነው። Okay፣ የዛሬው ማሳያችሁ እስቲ መጀመሪያ writing skill ማን ነው reading skill ኣችሁን ወይም reading habit ኣችሁን፣ የንባብ ልምዳችሁን እንዴት ማሳደግ እንዳለባችሁ ላሳያችሁ። ጽሁፌን እንዴት ነው ማሻሽለው? Reading የንባብ አቅሜን፣ የንባብ skill ኤን፣ የንባብ እንደገና አጠቃላይ habit ኤን፣ ልማዴን እንዴት አድርጌ ማሻሻል የምችላለሁ በሚል በዚህ በሁለቱ ዙሪያ ላይ የምንወያየው ማለት ነው። የመጀመሪያው reading habit ወይም የንባብ ልምድ እንዴት ላሻሽል ነው። እንዴት አድርጌ ላሻሽል? በነገራችን ላይ በንባብ በኩል በጣም ወደኋላ የቀረን ደካሞች የምንባል እኛ ነን። ይሄ ማጋነን አይደለም። በየ train station ኑ ብትሄዱ፣ ባቡር ላይ ብትሄዱ፣ and then ታክሲ አካባቢ ብትሄዱ፣ ባስ አካባቢ ብትሄዱ፣ ካፌዎች ላይ ብትሄዱ መጽሐፍ ይዞ የምታዩት ሰው በጣም limit ነው። እንዲሁም አንዳንዱ ሰው ገና መጽሐፍ እንደዚህ አድርጎ ሲያይ የሚያዛጋው፣ እንቅልፉ የሚመጣ፣ አጠቃላይ እንባው ዱብ ዱብ የሚል ሰው ነው ያውቃለሁ በቅርብ ማለት ነው። ማንበብ በቃ allergic ኩ የሆነ ሰው ማለት ነው። ስለዚህ አንድ ሰው የማያነብ ከሆነ በእንግሊዝኛ ቋንቋ እንዴት አድርጎ ነው የሚያሳድገው? እንዴት ብዙ vocabulary መማር ይችላል? እንዴት የ comprehension level ኡን እንዴት ከፍ፣ እንዴት የ understanding level ኡን ከፍ ሊያደርግ ይችላል? No። ስለዚህ ለ reading habit ወይም ለንባብ ባህል ሊጠቅሙኝ የሚችሉ ነገሮች በእንግሊዝኛ ውስጥ እነዚህን tip ኦች እነግራችኋለሁ ማለት ነው። የመጀመሪያው ምንድነው? ትክክለኛው material መምረጥ ነው። You have to choose the right material። ለምሳሌ አንድ ሰው motivational psychology፣ የአነቃቂ ስነ ልቦና መጽሐፍቶችን ማንበብ ከሆነ የሚያስደስተው የአነቃቂ ስነ ልቦና መጽሐፍቶችን ማንበብ። ሌላው ሰው ደግሞ የ romantic fiction፣ ከፍቅር ጋር የተያያዙ የልብ ወለድ መጽሐፍቶችን ወይም አጫጭር ነገሮችን ከሆነ ፍላጎቱ እነሱን ማንበብ። አይ ታሪክ ነው የሚመቸኝ፣ history ነው የሚመቸኝ ካለ ደግሞ history ማንበብ። አይ እኔ የምፈልገው ደግሞ እንደዚህ አይነት የሆነ scientific የሆኑ ነገሮች ነው ካለ ደግሞ ሳይንሳዊ ነገሮች ማለት። It depends on your interest። ብቻ ግን ማንበብ ያስፈልጋል ማለት ነው። ብቻ ማንበብ ያስፈልጋል። Please፣ የማንበብ ልምድ አንድ ሰው ከሌለው ሀሳብ ማመንጨት አይችልም። የማንበብ ልምድ የሌለውን ሰው አንባቢ ሰዎች እንደፈለገ manipulate ሊያደርጉት ይችላሉ በነገራችን ላይ፣ ምክንያቱም ሀሳብ የሚመነጨው ከንባብ ነው። መጽሐፍት የሀሳብ መርከቦች ናቸው። መጽሐፍት ማንበብ ለአንድ generation ወሳኝ ነው ማለት ነው። በተለይ በተለይ አንድ ሰው graduate አድርጎ ከዩኒቨርሲቲ ተመርቆ ዩኒቨርሲቲ ከጨረሰ በኋላ ምንድን ነው በቃ ያቻለች ያለም የ graduation ያቺ ኮፍያዋ እሷን እዚሽ ጋር እንሰቅላትና በደንብ አድርገን ፎቶ እንነሳና ከቤቱ ፊት ለፊት ላይ እንለጥፋታለን። ንባብ የለም። ያ ሰው ዲግሪውን ይዟል። ምንም ነገር ወይ ቀበሌ ይቀጠራል ወይ ቦታ እየፈረመ ምናምን ነገር ብቻ ግን ይበላል፣ ይጠጣል፣ ይኖራል። እና ማንበብ የሚባለውን ነገር አልለመድነውም። እና የንባብ ባህላችንን ማሳደግ፣ የንባብ ባህል ለማሳደግ የግድ የምንጠላው material ማንበብ የለብን። You have to choose the right material. You have to read what you love to read. ለማንበብ የምትወዱትን ነገር፣ በጣም interest ያለው ያላችሁን፣ በእናንተ ላይ ፍላጎት ሊያሳድርባችሁ የሚችል ነገር material ማንበብ አለባችሁ። ለምሳሌ እኔ አሁን ማንበብ የማልወዳቸው መጽሐፍቶች ይኖራሉ። እነሱ መጽሐፍቶች የግድ ካልለመድኩ ብዬ በጣም እንትን ማለት የለብኝም። ማንበብ የምወዳቸው ነገሮች ላይ ግን በደንብ አድርጌ አነባለሁ ማለት ነው። ስለዚህ you have to choose the right material። Right material መምረጥ አለባችሁ ማለት ነው። የምወደው ነገር ምንድን ነው ማለት አለባችሁ። ከዛ ላይ አንብቡ። የማንበብ ልምድ የሌለው ሰው please በየቋንቋ ትምህርት ቤቱ 100 ጊዜ ገንዘብ ስለከፈልክ የሚመጣ ለውጥ የለም ማለት ነው። ስታነብ አዳዲስ vocabulary ታገኛለህ፣ አዳዲስ phrase ታገኛለህ፣ አዳዲስ expression ታገኛለህ፣ አዳዲስ ነገሮችን መማር ትጀምራለህ ማለት ነው። So you're helping the teacher። ማንን እየረዳው ነው? አስተማሪውን እየረዳኸው ነው ማለት ነው። አንተ ስታነብ ስታቅ ምናምን ማለት ነው እንጂ መጽሐፉን ስትገልጥ እንባ ዱብ ዱብ እያለ እያለቀስክ የቋንቋ ትምህርት ቤት ያስፈልገኝ አይሆንም። መጀመሪያ self discipline፣ ራስን መግዛትና መቆጣጠር የሚባለውን ነገር ከአንተ ላይ መስራት አለብህ። ራሱን መግዛትና መቆጣጠር የማይችል ሰው ጀምሮ ያቋርጠዋል፣ ጀምሮ ይተወዋል። ስለዚህ I just want you to choose the right material። ሁለተኛው ምንድን ነው? You have to use a dictionary። መዝገበ ቃላት መጠቀም አለባችሁ። መዝገበ ቃላት አሁን everywhere available ነው። Everywhere available ነው። ለምሳሌ ኤሌክትሮኒክስ የሆነ መዝገበ ቃላት አለ። በ application መልኩ ስልካችሁ ላይ እነ Merriam Webster ለምሳሌ በጣም ገራሚ የሆነ dictionary፣ Merriam Webster dictionary ማለት ነው። ምንድን ነው electronic dictionary መጠቀም ጥቅሙ? Disadvantage እንዳለው ሁሉ ለዓይናችን አጠቃላይ ለእኛ የዲጂታል ጉዳይ የአይን አጠቃላይ ከ digital distraction በተያያዘ በተወሰነ መልኩ ጉዳት ቢኖረውም አንደኛ ድምፁን pronunciation ትማራላችሁ። Pronunciation እዛ ጋር ትማራ። ሁለተኛ context sentence እዛው አለው። ብዙ ነገር ያስተምራችኋል። እንደገና portable ነው። ያንን ነገር ስልካችሁ ስለሆነ ከስልካችሁ ወጣ አድርጋችሁ ማየት ትችላል። Electronic dictionary መጠቀም አነባበቡንም ስለሚያሳየን በዛው ድምፁን ማለት ነው። Of course paper dictionary ም ያሳያል። ነገር ግን ድምፁን አውጥቶ አይደለም የሚያሳያችሁ፣ በ symbol ነው፣ በ ፎነቲክ ትራንስክሪፕሽን ነው የሚያሳያችሁ ማለት ነው። የፎነቲክ ትራንስክሪፕሽን ፕሮፌሽናል ኖሌጅ የሌለው ሰው ለምሳሌ አሁን ማድረግ ያለበት voice ኡን ማለት ነው፣ የ pronunciation voice ኡን በዛው context ኡን በዛው እያያችሁት እየተማራችሁ። ስለዚህ you have to use the right dictionary፣ ትክክለኛውን dictionary መምረጥ ማለት ነው። ለእኔ አሁን ትክክለኛው ምርጫ Merriam Webster's dictionary ነው። It's an amazing dictionary። ይህን dictionary Play Store ላይ download ማድረግ ትችላላችሁ። ይህንን መጠቀም ምንድን ነው ብላችሁ ብትሉኝ በምታነቡበት ሰዓት የሚጠፋችሁን ነገር ልክ እንደዚህ highlighter ትገዙና ምን ታረጉታላችሁ? Highlight ታረጉታላችሁ። Highlight ታረጉታላችሁ፣ ምልክት ታረጉበታላችሁ ያንን ነገር ማለት ነው። እሱን highlight ያደረጋችሁትን ነገር ከ context ኡ ለመረዳት guess ለማድረግ infer ለማድረግ ለመገመት ትሞክራላችሁ። ከአቅማችሁ በላይ ሲሆን ደግሞ ከዛ dictionary ላይ check ታደርጋላችሁ። Dictionary ውን ትይዛላችሁ። Notebook ያስፈልጋችኋል። Vocabulary notebook ማለት ነው። ለምሳሌ አሁን እኔ Harry Potter ን fiction ከሆነ የማነበው እቺ vocabulary note ኤ ነች አይደለ? እቺን እንደዚህ ብዬ ምን እጽፋለሁ እዚህ ጋር? Harry Potter fiction ኑን እጽፍና ስሙን ምናምን ከስር vocabulary chapter 1 ከሆነ ከዛ fiction ላይ chapter 1 የማላቃቸው vocabulary ይልና እዘረዝራለሁ ማለት ነው። የእነሱን define እያደረግኩ በዚህ highlight ያደረግኩ እየፈለግኩ በኋላ በሌላ ጊዜ እነሱን define እያደረግኩ ከ dictionary እየፈለግኩ እጽፋለሁ፣ አነባለሁ፣ አረፍተ ነገር እሰራበታለሁ። ተመልሼ ያንን መጽሐፍ ለሁለተኛ ጊዜ ሳነበው ሙሉ በሙሉ ግልጽ ነው የሚሆነው ማለት ነው። ስለዚህ አንዳንዴ አድርጉ የተባላችሁትን ነገር ማድረግ አለባችሁ፣ ማድረግ አለባችሁ። አድርጋችሁት ለፍታችሁ እምቢ ሲላችሁ ነው ከዛ በኋላ አንድ ነገር refute ማድረግ ያለባችሁ ማለት ነው። Okay፣ ስለዚህ you have to use the right dictionary፣ ትክክለኛውን መዝገበ ቃላት መጠቀም ያለት ምን አልኳችሁ? Merriam Webster's dictionary የት ነው የምናገኘው? Play Store ውስጥ ከዛ ጋር ገብታችሁ ማግኘት ትችላላችሁ ማለት ነው። ሌላው when you read ስታነቡ በምታነቡበት ሰዓት ለምሳሌ ይሄ 100 essays that will change the way you think የሚል መጽሐፍ አለ። It's an amazing book። የራሴ መጽሐፍ ይሄ የገዛሁት መጽሐፍ ነው ገበያ ላይ። በጣም በጣም I'm really grateful። ይሄን መጽሐፍ ያዘጋጀውን ሰው በጣም አመሰግነዋለሁ። ይሄ መጽሐፍ ለምሳሌ ሳነብ እንደዚህ አይነት ነገሮች highlight አደርጋለሁ እኔ ለምሳሌ ይሄው እንደዚህ አይነት ነገሮች ለምሳሌ ከ context ኣቸው ውጭ እኔ ከማውቀው vocabulary በሌላ context የገቡበትን highlight አደርጋለሁ። እዚህ ጋር ሳነብ ግን እንደዚህ ብዬ አላነበውም። In this book ምናምን እያልኩ አይደለም፣ ጮክ ብዬ ነው የማደርገው። In this book Sapiens, Dr. Yuval Noah Harari explains፣ ጮክ ብዬ ነው። ምንም ሰው ባይኖር እንኳ ከአጠገቤ ለራሴ I read aloud. I read aloud. ጮክ ብሎ ማንበብ። You have to read aloud. ጮክ ብላችሁ ማንበብ አለባችሁ። When you read aloud, what do you learn? ምንድን ነው የምትማሩት? You learn the pronunciation of the words. የእናንተን pronounce ያደርጋችሁበት በቃ መልሶ የማዳመጥ፣ rhythmic በሆነ መልኩ የማዳመጥ እንትኑ አላችሁ ማለት ነው፣ chance ኡ አላችሁ። So you have to read aloud. ጮክ ብሎ ማንበብ ማለት ነው። በነገራችን ላይ ኦባማ አንዱ ከሚታወቅበት ትልቁ ብቃቱ ጮክ ብሎ ነው የሚያነበው። ብቻውን ሲያነብም ጮክ ብሎ ነው የሚያነበው። አሁን silent reading የሚባል አለ። Library ውስጥ ለምሳሌ ቤተ መጽሐፍ ስትገቡ ቀስ ብላችሁ ምናምን ነው የምታነቡት። Yeah, ሰው ሳይሰማ ቀስ ብላችሁ፣ ምክንያቱም ሌሎቹን እንትን እንዳትሉ። ነገር ግን ለብቻችሁ ከሆነ ግን ጮክ ብላችሁ ስታነቡ ግን like ያ ጮክ ብሎ ማንበቡ ራሱን የቻለ advantage አለው፣ ጥቅም አለው ማለት ነው። So you learn how you pronounce words፣ እንዴት pronounce እንዳደረጋችሁ rhythmic በሆነ መልኩ እሱን understand ማድረግ ትጀምራላችሁ። ስለዚህ you have to read aloud። የዚህ ንባብ ባህል ያላችሁ ሰዎች፣ በጣም ጮክ ብላችሁ የምታነቡ ሰዎች ተጠቅማችኋል ወይ? እስቲ comment section ላይ ጻፉልኝ። እስቲ ጮክ ብሎ በማንበብ ሌላውንም የትምህርት አይነት ቢሆን፣ not only English፣ ሌላም የትምህርት አይነት ሲሆን ጮክ ብሎ የሚያነቡ ሰዎች አሉ። ተጠቃሚዎች ናችሁ ወይስ አይደላችሁም? ወይስ ጎድቷችኋል? ትጽፉልኛላችሁ። የኔ experience እንግዲህ ይሄ ስለሆነ ማለት ነው። Okay፣ ሌላው አራተኛው ማስታወሻ መያዝ ነው። You have to take notes። ማስታወሻ መያዝ አለባችሁ። ቅድም ነግሬያችኋለሁ። የሚከብዳችሁን ነገር እያነበባችሁ የሚከብዳችሁን ነገር vocabulary ከሆነ፣ phrase ም ከሆነ፣ expression ም ከሆነ መመዝገብ፣ ማስታወሻ መያዝ አለባችሁ ማለት ነው። ማስታወሻ መያዝ yeah፣ ስለዚህ ያ መያዙ የሚጠቅመን ምንድን ነው? ተመልሰን ወደዛ ነገር ሂደን ስናነብ ያ የያዝነው ነገር፣ የያዝነው vocabulary፣ የያዝነው phrase፣ የያዝነው expression እና ሌላም ነገር proverb ሊሆን ይችላል። እሱም በደንብ አድርገን ማስታወሻ ይዘን በ dictionary define አድርገን አጥንተን ስንመለስ በጣም ግልጽ ይሆናል ማለት ነው። በነገራችን ላይ አንድ መጽሐፍ አንዴ አንብባችሁ አትተው። አንድ መጽሐፍ ሁለት ሶስት ጊዜ ማንበብ አለባችሁ። አንድ የሆነ ሰው መጽሐፍ ሰጠሁትኝ። Huckleberry Finn የሚል fiction አለ እና Huckleberry Finn ሰጠሁትና አንብበው ብዬ ሰጠሁት። አይ ተው ይቅርብኛል፣ vocabulary ው ከበደኝ። ሲከብድ thank you ማለት አለ። You must be grateful። በጣም ማመስገን አለብህ ሲከብድ፣ ምክንያቱም ከዛ ውስጥ ብዙ vocabulary ልማር ነው ማለት ነው ይሄ ነገር የከበደኝ። ስለዚህ I have got a chance of learning a lot of words, phrase and expressions, so I really like this book ማለት አለብህ አልኩትኝ። Challenge ኡን አልፈልገውም። በቃ እኔ understand የማደርገው ብቻ እንጂ እንደዚህ አይነት ነገር አለኝ እና እንደዚህ አይነት ስንፍና ከህይወታችሁ ማስወገድ መቻል አለባችሁ። So you have to take notes። Note መያዝ፣ ማስታወሻ መያዝ አለባችሁ። ዝም ብሎ እንግሊዝኛ ቋንቋ እኛ አሁን የሚሰለቸን ነገር ሰው ደውሎ ስንት ወር ይፈጃል? 2 ወር ይፈጅብኛል? 3 ወር ነው? አንድ ወር ይፈጃል? 4 ወር ነው የሚፈጅብን ምናምን የምንለው ነገር አትጨርሱም ነው። እንግሊዝኛ አያልቅም ነው። So how can I speak English very fluently? እንዴት ነው መናገር የምችለው? How many or how long does it take for you to speak English very fluently? በደንብ አድርጌ ለመናገር ምን ያህል ይወስድብኛል? This is another question። ያንን መናገር ይቻላል፣ ግን ቋንቋውን ለመጨረስ ምን ያህል ይወስድብኛል? መልስ የለውም ለማለት ነው። አትጨርሱም ለማለት ፈልጌ ነው። ጨርሳችሁ የት ልትደርሱ ነው? መሬት ላይ እስካለ ድረስ መማር አለብህ። መሬት ላይ እስካለ ድረስ እያሻሻልክ ነው የምትሄደው ማለት ነው። Okay, number 5 ምንድን ነው? You have to summarize what you read። ያነበብከውን ነገር ማጠቃለያ ነገር summary note ማዘጋጀት ያስፈልጋል። በተለይ አሁን ተማሪዎች summary note ማዘጋጀት አለባችሁ yeah ለምታነቡት ትምህርት። ሌላው ደግሞ እንግሊዝኛ ቋንቋን ለማሻሻል ደግሞ የምታነቡት ለምሳሌ ቅድም እንደነገርኩህ Harry Potter የመጀመሪያውን አምስት ስድስት page ኦች ካነበብኩ በኋላ ለነዛ summary ማዘጋጀት፣ what do I understand, right? እዚህ ጋር ልገነዘበው የሚችል ነገር like what are some of the key points from this chapter? ከዚህ chapter key የሆነው point ምንድነው? You start asking yourself፣ ራሳችሁን ትጠይቃላችሁ ማለት ነው። What are the key points from this chapter? And then እዚህ ጋር ያልገባኝ ምንድን ነው? እዚህ ጋር የገባኝ ምንድን ነው? Concept ኡ ምናምን ከራሳችሁ ጋር የተመካከራችሁ ጥያቄዎችን እያዘጋጃችሁ summary note ማዘጋጀት። ከዛ የ summary note ካዘጋጃችሁ በኋላ እሱን ማንበብ። You have to summarize what you read። ያነበባችሁን ነገር ማጠቃለያ note በማዘጋጀት መልሳችሁ ማንበብ አለባችሁ ማለት ነው። የመረሳት አቅሙ በጣም ጠባብ ነው የሚሆነው ማለት ነው። ለምሳሌ አንድ fiction አንብበህ chapter one ን አንብበህ ወደ chapter two ከመሄድ በፊት what words did I learn from this chapter? What expressions did I learn from this chapter? And what phrasal verbs did I learn from this chapter? What proverbs did I learn from the chapter? And what is the central point of the chapter? The general theme or story?
Right። ስለዚህ የ story ው የታሪኩ ከዚያ ጋር ወይ እያነበብኩ ጋዜጣ ሊሆን ይችላል፣ ሌላም እኮ ሊሆን ይችላል። የዚህ ዋና point ኡ ምንድን ነው? ምንድን ነው የተረዳሁት ነገር? ከባድ ቃላቶች ምን ያህል አወቅኩኝ? ምን ያህል እነማን ናቸው ያላወቅኳቸው? ምናምን ከራስ ጋር ተማክረህ ጥያቄዎችን በማዘጋጀት፣ summary notes ወይም የማጠቃለያ ሀሳብ በማዘጋጀት ከራስህ በራስህ you have to summarize what you read። ያነበብከውን ነገር ምን ማድረግ አለብህ? Summarize ማድረግ አለብህ። ወዳጅ፣ ዝም ብሎ አይመጣም አንድ ነገር፣ ያለ ልፋት የሚመጣ በዚህ መሬት ላይ የለም ለማለት ፈልጌ ነው። ስለዚህ ይህን ታደርጋለህ ማለት ነው። And number 6፣ ይህን ካደረግክ በኋላ፣ ያንን ካደረግክ በኋላ you need to create an opportunity of discussing this issue with other people። ይህንን ጉዳይ፣ ይህን ያነበብከውን የለፋህበትን ጉዳይ ሌላ ሰው ጋር discuss የማድረግ opportunity ቢኖር በጣም አሪፍ ነው። በተለይ እስኪ reading competition እስኪ ከሰው ጋር ግጠሙ እስኪ፣ የማንበብ ልምድን ለማዳበር ፉክክር ግጠሙ እስኪ። አንድ ጓደኛችሁን ደውላችሁ ይሄን መጽሐፍ ከዚህ እስከዚህ አንብበው chapter 1፣ እኔም አነበዋለሁ፣ አንተም ያልገባህን ነገር ጽፋለን፣ እኔም ያልገባኝን የገባኝን አንተም ታስረዳኝ እኔ ያስረዳለሁ። ግን ስናደርገው በእንግሊዝኛ እስኪ እናድርገው። በቃ ያ ሰው የሆነ አንብቦ ያድራል፣ እናንተም አንብባችሁ ታድራላችሁ። ከዛ discuss ታደርጋላችሁ። So you have to look for somebody that can discuss the issue with you። ከእናንተ ጋር ሊወያይ የሚችል ሰው መውሰድ አለ። በነገራችን ቋንቋ በነፃ መማር ይቻላል። ቋንቋ በነፃ መማር የሚቻለው ከእናንተ የተሻለ ሰው ጋር ሁልጊዜ እንደዚህ እያነበባችሁ discuss የምታደርጉ ከሆነ፣ እያዳመጣችሁ ነገር discuss የምታደርጉ ከሆነ you can learn language very easily። በጣም በቀላሉ መማር ትችላላችሁ። The problem is shame ኡ ስላለ እኔ አላቅም፣ አንተ እርዳኝ፣ እኔ አንተ ትሻላለህ የሚለው ነገር፣ ያቺን ego ስላለች፣ የምትረብሸን ego ስላለች፣ ያቺ ego ናት እኛን ወደኋላ የምታስቀረን እንጂ you can use your friends as teachers. You can use a lot of resources, but the problem is we don't like to expose ourselves, saying that አልችልም ብሎ ራሳችን expose ማድረግ በጣም እንደ ትልቅ shame፣ እንደ ነውር ስለምንቆጥረው ማለት ነው። ይቺን ነገር ስሩባት አእምሯችሁ ላይ ማለት ነው። Like አልችልም ማለት በጣም ትልቅ ነገር ነው ማለት ነው። Okay, interesting. And then number 7, you have to set a routine። እንደ routine ሁልጊዜ የምትሰሩት፣ ለምሳሌ ጧት routine ኣችሁ ምንድን ነው? ጧት ተነስቶ አልጋ ማንጠፍ፣ ሻወር መውሰድ፣ ቤት ማጽዳት ምናምን የተለያየ ነገር ሊሆን ይችላል የእናንተ routine ማለት ነው። ጧት ተነስቶ እናንተ ማንበብን routine አድርጉት እስቲ፣ ማንበብን routine አድርጉት please። ያነበበ ሰው የት ደረሰ የሚል ነገር እኔ በጣም ብዙ በተከታታይ የምሰማው ያነበበ ሰው የት ደረሰ፣ የተማረ ሰው የት ደረሰ ምናምን እንደዚህ አይባልም። የት አነበብንና ነው በመጀመሪያ ደረጃ ማለት ነው። አንብበህ ለምሳሌ ይሄን መጽሐፍ አንብቤ የዚህም መጽሐፍ concept ተረድቼ ወደ ጥቅም ላይ ወደ መሬት ላይ አውርጄ መጠቀም አለመጠቀም የመሀሪ ፋንታ ነው እንጂ ይሄን መጽሐፍ የጻፈው ሰውዬ ወይም ያዘጋጀው ሰውዬ ትልቅ ከዘራ ይዞ እየደበደበ መሀሪ ተነስ፣ action መውሰድ አለብህ፣ በህይወት እርምጃ መውሰድ አለብህ እያለ እየደበደበ ሊያሰራኝ አይችልም። እኔ ብዙ ጊዜ በተደጋጋሚ ተናግሬዋለሁ ይሄን ነገር። ያነበበ የት ደረሰ የሚል የሆነ በጣም የተሳሳተ አመለካከት has to be corrected፣ መስተካከል አለበት። ማንበብ ሀሳብን ያስታጥቅሃል። ሀሳብን የታጠቀ ሰው ደግሞ አታሸንፈውም ወዳጅ፣ የፈለገው ቢሆን ማለት ነው። ማንበብ አለባችሁ። Yeah፣ እናቶች ማንበብ አለባችሁ። አባቶች ማንበብ አለ። ልጅ አንባቢ እንዲሆን ከፈለግ የፈለገውን international ትምህርት ቤት ብዙ ገንዘብ እየከፈልክ ልጅህን ስላስተማርክ ልጅ አንባቢ ይሆናል ብለህ ከሆነ ተሸውደሃል። ቤት ውስጥ ያለው ወላጅ የማያነብ ከሆነ እመነኝ exceptional ሊኖር ይችላል። የተወሰነ ተማሪ ይሄዳል፣ ግን አብዛኛው ተማሪ ግን ኮፒ የሚያደርገው ቤተሰቦቹ ነው። ስለዚህ ማንበብ አለብህ። እስኪኑ የማንበብ routine እስኪ በቃ establish እናድርግ። We have to set a routine for reading። እስቲ በዚህ ቀን እናነባለን፣ በዚህ ቀን እንውያለን፣ በዚህ ቀን እንዲህ እናደርጋለን ማለት ከልጆች ጋር ጥሩ ነው። በተለይ እናቶች ማለት ነው። ብዙ ጊዜያቸውን ልጆች ከእናቶች ጋር ስለሚያሳልፉ እናት ብዙ ኃላፊነት አለባት። Of course, yes። ነገር ግን ትንሽ ትንሽም ቢሆን በትንሹ ማታነቡ ከሆነ፣ ቁጭ ብላችሁ ቴሌቪዥን ላይ አንድ ሰው አፍጦ የሚውል ከሆነ፣ ቁጭ ብሎ ቲክቶክ ላይ አፍጦ የሚውል ከሆነ እመነኝ ልጁም እንደዛ ነው የሚሆነው። አታድርግ ማለትም አትችልም። አንቺን ወይም አንተን እየኮረጀ ስለሆነ የሚያድገው ማለት ነው። ስለዚህ የማንበብ routine እንደ ልምድ establish ማድረግ አለባችሁ ማለት ነው። ማንበብ ስለምድ በአንድ ቀን አንብቦ የማያውቅ ሰው በአንድ ቀን 500 page፣ 400 page፣ 200 page፣ 300 page፣ 100 page አይደለም ማንበብ ያለበት። አንድ ሰው ማንበብ ያለበት አንብቦ የማያውቅ ከሆነ አምስት page ካነበበ that's a very big Victory፣ ትልቅ ድል ነው እሱ ነገር። ቀስ ብላችሁ ደግሞ እንደገና ደግሞ አንድ 10፣ ከዛ ቀጣይ ላይ ደግሞ አንድ 15 ቀጥል። አእምሮ እንደዚህ በትንሽ በትንሹ ነው መለማመድ ያለበት፣ እንደምን ወደ habit እስኪቀየር ድረስ፣ ወደ ልማድ እስኪቀየር ድረስ ማለት ነው። እንደዛ ማድረግ አለባችሁ። Alright, interesting። ሌላው እንዴት ነው ታዲያ ጽሁፋችንስ ሊያድግ የሚችለው? አሁን ያየነው ምንድነው? Reading habit ኣችን ማለት ነው። ጽሁፋችንን እንዴት እናሳድግ? እኔ ጥሩ paragraph አልጽፍም፣ ጥሩ essay አልጽፍም። ኢሜል ሲመጣ ኢሜል መመለስ ይከብደኛል። የሆነ ሀሳብ አይመጣልኝም ስጽፍ። ሳትጽፍ እንዴት ትጽፋለህ ነው አሁን የኔ ጥያቄ። ጽፈህ አታውቅም? በ magic አይመጣ። እኔ እኮ በጣም ግራ፣ እንግሊዘኛ መጻፍ ያስቸግረኛል። Paragraph መጻፍ አልችልም፣ essay መጻፍ አልችልም። ከዚህ በፊት paragraph እና essay ለመጻፍ ሞክረሽ ታውቂያለሽ? ኧረ የለም አልሞከርኩም። ታዲያ ከየት ይመጣል እንዴ? ከየትም እኮ አይመጣም እኮ። Skill እኮ የምትማረው በራስህ እኮ ነው። ስለዚህ አልጽፍም ለሚለው ነገር መጻፍ አለብህ። የምጽፈው እንግሊዘኛ የተቆራረጠ ነው፣ grammar ኡ ትክክል አይደለም፣ vocabulary ው ትክክል አይደለም። ምን አገባ፣ ይቆራረጥ፣ ጻፍ ነው የተባልከው እኮ። ከዛ የሚያስተካክሉ ሰዎች ይመጣሉ ማለት ነው። ስለዚህ tips for writing፣ አንደኛው you have to practice regularly። በየቀኑ በተከታታይ practice ማድረግ ያስፈልጋል። Yeah፣ ቤዛ ለምሳሌ አሁን ከጧት ጀምሮ እስከ ማታ ድረስ በምትማሪበት በምትውይበት ሰዓት ሀሳብሽ ይለዋወጣል። አንዴ ታዝኛለሽ፣ አንዴ ትደሰቻለሽ፣ አንዴ የሆነ ስሜት አለ። ያን ስሜትሽን በእንግሊዝኛ ጽፈሽው ታውቂያለሽ ወይ ቢባል የለም አይደል? እሺ፣ አሁን ከጠዋት ጀምሮ በዚህ በእኛ ድርጅት በእኛ ትምህርት ቤት እያየሽ ያለሽው ነገር ትዝብት ይኖራል። ወደ ቤተክርስቲያን ስትሄጂ ትዝብት ይኖራል። መንገድ ላይም ትራንስፖርት ስታይ ትዝብት ይኖራል። የሆነ ሰው አይተሽ ትዝብትሽን በእንግሊዝኛ ጽፈሽው ታውቂያለሽ ወይ ቢባል የለም። ግን ምን እንግሊዘኛ ይከብደኛል፣ ጽሁፍ እኮ ለእኔ ይከብደኛል። ከየት ይምጣ እኮ ነው አሁን እኮ ጥያቄ። አልሰራሽም ማለት ከየትም አይመጣም፣ ከየትም አይመጣም። So you have to write። ምንድን ነው የምንጽፈው እንዴ? ስንት ትዝብት አለ የምንጽፈው በየቀኑ። ሲከፋህም ጻፍ በእንግሊዝኛ። ሲከፋ you have to express your sadness on paper። ስትደሰትም express your happiness on paper። ጻፍ። የሆነ ነገር ሲሆን ጻፍ። ደስ የሚል ሲሰማ ጻፍ። ሲከፋ ጻፍ። ትዝብት ስታይ ጻፍ። የምጽፈው ትክክል አይደለም ጊዜ ተሳሳት፣ ትክክል አይሁን፣ ጻፍ። የሆነ ጊዜ ላይ እየተቃና ይመጣል። ስለጠቀመኝ ነው ይሄን የምነግርህ ማለት ነው። ስለዚህ መጻፍ አለባችሁ ሁልጊዜ ማለት ነው። ሁልጊዜ መጻፍ አለባችሁ። ሌላው ጆርናል ምናምን ነገር፣ you have to start journal። ጆርናል ማዘጋጀት በነገራችን ላይ በጣም አሪፍ ነገር ነው። Yes ነው። ያን ያህል እንግዲህ እኛ ሀገር ላይ journal እነ diary ምናምን ነገር ምናምን የሚባል ነገር አሁን እኛ ጋር ብዙ ምንጽፈው ነገር የለንም፣ ምንጽፈው ነገር የለንም ወይ? We have got a lot of things to write, so you have to keep a journal. ጆርናል ማዘጋጀት፣ ጆርናል ማድረግ አለባችሁ፣ መጻፍ አለባችሁ ማለት ነው። ስለዚህ journaling መልመድ አለባችሁ። ይሄ የመዘገብ የመጻፍ ልምድ ምናምን መልመድ መቻል አለባችሁ። ዛሬ የት ሄድኩ? ፒያሳ ሄድኩ። ፒያሳ ሂጄ እንደዚህ አድርጌ እንደዚህ አድርጌ ተመልሼ ምን ብዬ፣ you have to record everything on paper. Of course ያን ጻፍኩት አልጻፍኩት እኔ ፒያሳ ሄጄ ሽንኩርት ገዛው፣ በርበሬ ገዛው፣ እንትን ገዛው፣ ብጽፈው ባልጽፈው ምናምን ምናምን ስለ በርበሬውና ስለ ሽንኩርቱ ሳይሆን ሀሳቡ በእንግሊዝኛ ሀሳብን የመግለጽ ልምድህ እንዲዳብር ስለሚፈለግ ነው። Understand አድርገሽኛል? ስለዚህ you have to start journal, please። ውሏችሁን አጠቃላይ ነገር የምትጓዙበትን area ውሏችሁን ሁሉም ነገር በእንግሊዝኛ በተሰባበረ እንግሊዝኛ ቢሆንም መጻፍ አለባችሁ ማለት ነው። And then ለመጻፍ ግዴታ ደግሞ ሶስተኛ you have to expand your vocabulary። የ vocabulary አቅማችሁን ማሳደግ አለባችሁ። If you are limited in vocabulary, if you have a limited number of vocabulary, it's very difficult for you to express your ideas on paper. ስለዚህ ምን ያስፈልጋል? Vocabulary ያስፈልጋል። መጠነ ሰፊ የሆነ የ vocabulary ቃላት ትርጉም፣ የ phrase የምናምን ክምችት ትርጉም ያስፈልጋል። ይህንን የማሳድገው ደግሞ ምንድን ነው? አሁንም ስታነቡ የሚጠፋችሁን ነገር ቅድም ተናግሬያለሁ አይደል? እየመዘገባችሁ እኮ እየያዛችሁ ነው። ስለዚህ ማንበብና ጽሁፍ የማይነጣ አራቱም skill አይነጣጠ እንዳትሸወዱ። እኔ እንግሊዝኛ መናገር ነው የሚከብደኝ እንጂ እንደዚህ አይከብደኝ እንዳትሸወዱ። One skill touch the other ስለሚመስልህ ነው በቃ ስለሚመስለን ነው። ስለዚህ vocabulary ያችሁን ከፍ ማድረግ አለባችሁ። And number four is like plan before you write። ከመጻፍ በፊት ማቀድ ያስፈልጋል። ፈረንጆች ምን ይላሉ? Stupid writing comes from stupid way of thinking። ቀሽም የሆነ ጽሁፍ የሚመጣው ቀሽም ከሆነ አስተሳሰብ ነው። Disorganized writing comes from disorganized way of thinking። ዝብርቅርቅ ያለ ዝባዝንኪ በቃ ይሄ Programmed ያለው organized ያልተቀናጀ ጽሁፍ የሚመጣው ካልተቀናጀ አስተሳሰብ ነው በቃ። ስለዚህ you have to plan before you write። ፕላን ማድረግ ያስፈልጋል። ስለምንድን ነው የምጽፈው? ለማን ነው የምጽፈው? ምን ምን vocabulary መጠቀም አለብኝ? ምንድን ነው ማድረግ ያለብኝ ይባል። በተለይ ውጭ ሀገር ያላችሁም ሆነ ሀገር ውስጥ college writing ላይ ኮሌጅ ውስጥ ሁልጊዜ ጻፉ ነው። አሁን ለምሳሌ አሜሪካን ሀገር ሂዱ፣ እንግሊዝ ሀገር ሂዱ፣ ፈረንሳይ፣ የትም ሀገር ኮሌጅ ላይ ስትገቡ ወይም ሌላ short term training ስትገቡ ጻፍ ነው የሚል ሁልጊዜ አስተማሪው። ጻፍ፣ ጻፍ፣ ጻፍ። በ ChatGPT ወይም በ artificial intelligence ጽፈህ ሰርቀህ እንዳትወስድ የእነሱ detector አላቸው። በምን እንደጻፍከው detect የሚያደርጉበት የራሳቸው አላቸው ማለት ነው። ስለዚህ መሸወድ ይነቃብሃል ማለት ነው። You have to ራስህ ሀሳብ አመንጭተህ መጻፍ አለብህ ነው። እዚህ የጽሁፍን ነገር እባካችሁ ችላ አትበሉት ለማለት ፈልጌ ነው። And like የጻፋችሁትን ነገር ደግሞ ምን ማድረግ አለባችሁ? You have to revise፣ መልሳችሁ ማንበብ፣ መልሳችሁ edit ማድረግ ስህተቶችን። መጀመሪያ when you write something, don't worry about the grammar, don't worry about the spelling, don't worry about anything. Write freely what comes to your mind። ወደ አእምሯችሁ የመጣውን freely ነፃ ሁናችሁ መጻፍ ነው። Because በኋላ ምን ታደርጉታላችሁ? You can revise and edit። Revise መልሳችሁ ትከልሱታላችሁ፣ edit ታደርጋላችሁ፣ ስህተቱን ታረማላችሁ እንጂ መጀመሪያ ግን ትክክል ካልሆንኩ አልጽፍም የምትል ከሆነ፣ ትክክል ነገር እንትን ለማለት ከሆነ የምትሞክረው አትጽፍም፣ እመነኝ ማለት ነው። በቃ ምክንያቱም ስህተት ነው ብለን ይሄ ስህተት ደግሞ ስህተትም ስለሚሆን ማለት ነው። በኋላ መልሰህ ጊዜ እያየህ እያነበብከው ማስተካከል ስለምችል ማለት ነው። Alright, and then number six is you have to read widely። በሰፊው ማንበብ። በሰፊው የሚያነቡት ሰዎች vocabulary አትችላቸውም። ለምሳሌ እንውሰድ። ህግ አካባቢ ህግ የሚያጠኑ ሰዎች፣ ታሪክ የሚያጠኑ ሰዎች፣ ዩኒቨርሲቲ ላይ የታሪክ department፣ የህግ department ምናምን የገቡ ሰዎች በ vocabulary ከነሱ ጋር በነገራችን ላይ ከባድ ነው ለመወዳደር። ምክንያቱም አንድ የህግ ፈተና ለመፈተን የህግ department ላይ ያለ ተማሪ እሱን ለመፈተን የሚያገላብጠው የመጽሐፍ ብዛትና የሚያነበው በጣም ማአት ነው። ትልልቅ locker locker የሚያክል መጽሐፍ ነው የሚያነበው። በዛ ትልልቅ መጽሐፍ ውስጥ ምን አለ? A number of vocabulary words, phrases, expressions አለ አይደለም? እነሱን ሁሉ የመማር እድሉ አላቸው። So you have to read widely። በሰፊው የማያነብ ሰው ሰፊ የሆነ የ vocabulary ምን አይነት size አይኖረውም ማለት ነው። ብዙ vocabulary አይዝም። ብዙ vocabulary ያልያዘ ሀሳቡን በንግግርም ሆነ በጽሁፍ መግለጽ አይችልም ማለት ነው። ዝም ብሎ እንግሊዝኛ እንደው አለች የጥራዝ ነጠቅ እንትን፣ ፀጉርሽ ያምራል፣ እንዴት ነሽ፣ ደህና ነሽ፣ what's up፣ ይሄ what's up እንግሊዝ what's up፣ እንዴት ነሽ፣ ደህና ይሄ ከፊልም የሆነች የሆነች ነገር እንልና የምንላት ነገር አለ። እሱ ተውት በቃ አያስፈልግም እያልኳችሁ አይደለም። You have to go በቃ deep መግባትና ማንበብ አለበት። Professional የሆነ ሙያዊ እንግሊዝኛ መቻል አለባችሁ ነው በቃ። ያ እንግሊዝኛ በጣም አቀላጥፎ እየተናገረ የአንድ ወረቀት ግማሽ academic writing መጻፍ የማይችል ሰው አውቃለሁ እኔ። ከዩኒቨርሲቲ ማለት ነው እየተማርን አዲስ አበባ ዩኒቨርሲቲ ስንማር በጣም ነው እንግሊዝኛ የምትናገረው የነበረው ልጅቱ። ስለዚህ writing ላይ writing ሲመጣ ምንድነው ድንብርብሯ ነበር የሚጠፋው ማለት ነው። ስለዚህ የተናገረ ሁሉ አይጽፍም። ማወቅ ያለባችሁ ነገር skill ን ለያይታችሁ ለመማር ጥረት አታድርጉ ለማለት ፈልጌ ነው። አንዱ አንዱን ይነካዋል ነው። የመጨረሻው ሰባተኛው የ writing tip ምንድን ነው? You have to ask feedback መጠየቅ። You have to seek feedback። ከሰዎች ምላሽን፣ እርማትን፣ ማስተካከያን መጠየቅ አለባችሁ። ከእናንተ ከሚሻሉ ሰዎች እርማትን መጠየቅ አለባችሁ። ለምሳሌ በባለፈው የሰራሁት ይሄ ChatGPT፣ Poe ምናምን በብዙ በ ChatGPT powered የሆኑ application ኖች Grammarly የሚባሉ እነዚህ የጻፋችሁትን ነገር ወስዳችሁ paste ስታደርጉት ምን ይሰጧችኋል? ማስተካከያ ይሰጧችኋል። የተሳሳታችሁበትን ይነግሯችኋል። እንደገና አስተካክላችሁ እንደዚህ አድርጉት ይሏችኋል ማለት ነው። So እንደዚህ ብታደርጉ አሁን ሰው የለም የሚያስተካክለኝ የጻፍኩትን ነገር ማለት አይቻልም። ቴክኖሎጂን leverage አድርጋችሁ ቴክኖሎጂን exploit ማድረግ ስለምትችሉ ማለት ነው። መልእክታችን ነው። እንደነዚህና መሰል ቪዲዮዎች እንዲደርሳችሁ ማለት don't forget to subscribe to our YouTube channel። Subscribe, like, share ማድረጋችሁን አትርሱ። ከዚህ በተረፈ ኦንላይን ላይ ወይም በአካል ላይ መማር የሚፈልግ ሰው ካለ በአካል ሲኤምሲ ሚካኤል እንገኛለን። ኦንላይን ላይ ደግሞ ከየትኛውምና ከየትኛውም ሀገር ሆኖ መደወል ይቻላል። እኛ አራቱንም skill ነው የምናስተምር። ይሄ skill ይሄ skill መናገር ብቻ ነው ችግር ያለብኝ እንደዚያ ቢል እንኳ ሰውየው አንፈቅድለትም እኛ ማለት ነው። ምክንያቱም ሂዶ ሂዶ ምን ሊያመጣበት እንደሚችል ስለምናቅ ማለት ነው። ስለዚህ አራቱንም skill በደንብ አድርጎ መማር የሚፈልግ ሰው ካለ give us a call, we can teach you English more exceptionally, right? በደንብ በተለየ መልኩ እናስተምራችኋለን። Thank you for watching። ከዚህ በተረፈ መጽሐፋችን በጣም እየተሸጠ ነው ማለት ነው። Website ላይ የሚሸጥ መጽሐፍ አለ። እሱም መጽሐፍ ብታነቡት የተሻለ ነው የሚሆነው። ይሄ መጽሐፍ በነገራችን ላይ website ላይ ያለ መጽሐፍ ይሄ ማለት ነው ከ3000 በላይ ፈሊጣዊ ንግግሮችና ሀረጎችን በእንግሊዝኛና በአማርኛ የያዘ፣ 270 page ያለው መጽሐፍ ነው። Soft copy ው የት ላይ የተሸጠ ነው? Website ላይ። Website ኡ link የት እናገኘው? Video description ስር እናገኘዋለን። Thank you for watching again. Bye everybody.